ሰላም ሰላም ውድ የአትሮንስ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት የምናወራላችሁ ስለ ተሐድሶ ይሆናል። እውን ወንጌል ይታደሳልን ወይስ ቤተ ክርስቲያን ትታደሳለችን? አንዳንድ ሰዎች እንደሚሉት አንፈርስም አንታደስም ይባላልን? እውን ነው። ወንጌል አይታደስም። ለምን ቢባል ወንጌል አመጣጡ አንዴ ነው። ሐዋርያው ጳውሎስ ራሱ በዚህ ምድር ላይ መጥቶ በሚያስተምርበት ጊዜ ምንድን ነው ያለው? እኛ ከሰበክንላችሁ ወንጌል ውጪ የሰማይ መላእክት እንኳ ቢሰብኩላችሁ አትቀበሉ ብሎ አስተምሮናል። ወንጌል አይታደስም። ምክንያቱም እዚህ ምድር ላይ ክርስቶስ ለሰው ልጆች ሲል መወለዱን፣ ተወልዶ እዚህ መኖሩን፣ ማስተማሩ፣ መሰቀሉ እና መነሳቱ እነዚህ ነገሮች የማይቀየሩ ናቸው። ነገር ግን አንዳንድ ነገሮች በቤተ ክርስቲያን አሰራር ሊታደሱ የሚችሉ ነገሮች ሊኖሩ ይችላሉ። እነዚህም ለምሳሌ ያህል እንዴት ወንጌልን እናስተምር፣ ለማን እናስተምር፣ በምን ቋንቋ እናስተምር፣ እነዚህ የመሳሰሉ ነገሮችን መቀየርና ማስተካከል ይቻላል። ምክንያቱም ወንጌልን ምንድነው ያለው ክርስቶስ? በዓለም ሁሉ እየሄዳችሁ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ ደቀ መዛሙርቴ አድርጓቸው ብሏል። በማቴዎስ 28 ላይ በምናይበት ጊዜ እነዚህ ቀደም ሲል የተነጋገርናቸው ነገሮች ሊሻሻሉ ይችላሉ። ምክንያቱም በበፊት ቋንቋ አሁን ለምሳሌ ክርስቶስ እዚህ ምድር ላይ በነበረበት ጊዜ በዕብራይስጥ ቋንቋ፣ ኋላም ሐዋርያት እነ ሐዋርያው ጳውሎስ በግሪክ ቋንቋ አስተምረው ይሆናል፣ አስተምረዋልም። ነገር ግን አሁን በዛ ቋንቋ ብቻ ሳይሆን ለሌሎች በዓለም ላይ ላሉ ማንም ሰው በሚገባው ቋንቋ በሚገባው አኳኋን በምን መልኩ ብናቀርብለት ይሻላል ወንጌሉን። ወንጌል ማለት የምስራች ነው። ይህን የምስራች በምን መልኩ እናቅርብለት የሚለውን ማስተካከል እንችላለን። ወንጌልን ግን ቅድም እንዳልኳችሁ አይቀየርም። ክርስቶስ መወለዱ፣ ማስተማሩ፣ መሰቀሉ፣ ከዛም መነሳቱ፣ በአብ በቀኝ በኩል ሂዶ መቀመጡ፣ እነዚህ ነገሮችን ምንም አንቀይራቸውም። ሐዋርያው ጳውሎስም እንዳትቀይሩ፣ ምክንያቱም እኛ ከሰበክንላችሁ ወንጌል ውጭ የሰማይ መላእክት እንኳን ቢሰብኳችሁ ወይ ቢያስተምሯችሁ አትቀበሏቸው ስላለ ማለት ነው። ነገር ግን በአንድ ቤተ ክርስቲያን ውስጥ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምናይበት ጊዜ ውስጥ ሊያድሷት የሚችሉት እነማን ናቸው የሚሉት ነው። ማለት ማደስ right ኡ ያላቸው ወይም መብቱ ያላቸው እዛ ውስጥ ያሉ ሰዎች ናቸው። አንድ ሰው ለምሳሌ ቤት ይሰራል። ያንን ቤቱን የማደስ፣ ቀለም የመቀየር፣ ሶፋ የመቀየር የመሳሰሉ ነገሮች መብት ያለው የዛ ሰው ነው። ቤቱን ሽጦ አንድ ሰው ቢሄድ ከሸጠው በኋላ ለገዛው ሰውዬ ይህንን አድርገው እንዲህ አድርገው ብሎ ማስተካከል አይችልም። አንዳንድ ሰዎችም ከቤተ ክርስቲያኗ ወጥተው ሂደው ነገር ግን ከወጡ በኋላ ቤተ ክርስቲያኗን እናድሳለን፣ እናፈርሳለን እያሉ የሚፎክሩ ሰዎች አሉ። ከነዚህ መካከልም እንደነ ፓስተር ትዝታው የመሳሰሉ ይገኙበታል።
ሊንቀሳቀስ የሚገባው ነገር ይሄ ነው። ቲዮሎጂ ተምረህ ጥቁር ለብሰህ አትወዛወዝ። You should ask እንዴ ምንድን ነው እምነት? ምንድን ነው የነበረው history ምንድን ነው? አሁን ያለው መልክ ክርስትና ነው? ይሄ እኮ paganism እኮ ነው። አሁን በኦርቶዶክስ ስም እኮ እየተሰራ ያለው የብዙ አማልክት አምልኮ ነው። ይሄ የዘርዓ ያዕቆብ ትርፍ ነው። ቲዮሎጂ 5 ዓመት 6 ዓመት ተምረህ ጥቁር ቀሚስ ለብሰህ የዘርዓ ያዕቆብን ዲስኩር መድረክ ላይ ቆመህ እንድትደሰኩርና ታምረ ማርያም እንድታነብና እንድታስነብብ አይደለም የተማርከው። እና አቡነ ጳውሎስ እንኳን ተቃውመዋል ይሄንን፣ ፓትርያርክ የነበሩት። የሚመራመር አይምሮ፣ የሚጠይቅ፣ no የሚል አቋም የሚይዝ ህዝብ መነሳት አለበት። እሱ ነው።
እንዳልነው ቅድም አንዳንድ ቤተ ክርስቲያኗን በቃኝ፣ ከቤተ ክርስቲያን በቃኝ ብለው የሄዱ ሰዎች የተለያዩ አስተያየቶችን ሲሰጡ፣ አባል ነኝ ሲሉ ይሰማሉ። ነገር ግን ቤተ ክርስቲያኗ ያስቀመጠችውን መስፈርትና መርህ ካላሟላ አንድ ሰው በፊት ምንም ሊቅ ቢሆን አሁን ያን ነገር እያሟላ ስላልሆነ ምንም አስተያየት የመስጠት ሞራል ሊኖረው አይገባም ብዬ አምናለሁ። ለዚህም የተለያዩ በተሐድሶ የራሳቸውን ቤተ ክርስቲያን ለምሳሌ መምህር መሪጌታ ጽጌ ስጦታውና መምህር ጌታቸው የተባሉ ግለሰቦች እርግጥ ነው በፊት የቤተ ክርስቲያኗ አባል ነበሩ። በአሁኑ ሰዓት ግን የራሳቸውን ከሳቴ ብርሃን ተሐድሶ ቤተ ክርስቲያን ብለው አቋቁመው እያመለኩ ይገኛሉ። ነገር ግን እዛም ሆነው አሁንም ድረስ ቤተ ክርስቲያኗን ትታደስ እያሉ ሲሉ ይሰማሉ። ይሁን እንጂ ይህ ነገር የሚያስኬድ አይመስለኝም። እስኪ በጥቂቱ እናድምጣቸው።
ሁሉም ገድላት ድርሳናት ማንም ሰው እየተነሳ የጻፋቸው፣ ታምረ ማርያምን ድንግል ማርያም አልጻፈችው።
አሁን አሁን ካቶሊክ የራሷን መጽሐፍ በግሏ ወደ 70 ምናምን ከፍ አደረገች። በኦርቶዶክስ ቤተክርስቲያን ወደ 81 እንደውም ከዚያ በላይ ከፍ አደረገች። የግዕዙን ቃል አማርኛ ላይ ቀይረው ይማልዳል የሚለውን ይፈርዳል፣ ሽማግሌዎች የሚለውን ቀሳውስት ብሎ መተካት ለምን አስፈለገ?
2000 ዘመን ባላት ዕድሜ ውስጥ ያለ ምዕመን አንድም ሰው ጸድቅ ያለው አይደል።
ይህንን ቃል ወደ ጎን በመተው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስ።
እንዲያውም መምህራኖቿ ሲናገሩ የሰማነው አሁን መንግስተ ሰማያት በር እንኳ ደርሳችሁ መልአኩ መጥቶ ድናችኋል ወይ ቢላችሁ ይሄን አናቀውም በሉ ብሎ ነው መድረክ ላይ የሚያስተምረው።
ክርስቶስ ቤዛ የሚለውን ቃል በተጨማሪ ብላ መስቀልም ድንግል ማርያምም እንዲሁም የነ ተክለ ሃይማኖት መቃብርም የነ አቡነ ገብረ መንፈስ ቅዱስ መቃብርም ቤዛ የሚል ቃል ተቀምጦበታል። ቅድሚያ ለቃሉ እንስጥ፣ ቅዱሳንን በቅድስናቸው እንያቸው። ያለው ተሐድሶ አሁን ያለበት ሁኔታ እጅግ የገዘፈ ነው። ሌሎቹ እናት አትበሉ እናትነቷ የኛ ነው ቢሉም እኛም ሳይገባን እንደነሱ ነበር።
ተሐድሶ የእግዚአብሔር ግብር ነው። እግዚአብሔር የሚፈልገው ነገር ነው። እውነትን መቀበል እኮ ሽንፈት አይደለም። ተሐድሶ ልብ ወለድ ስራ አይደለም። ይህን ያህል ዘመን ያልተቃወምነውን አሁን ተነስተን ብንቃወም በድንጋይ ነው የሚወገር። ላይ ካለ ጳጳስ ሰፈሬው አለቄስ ይበልጣል።